ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ የማሳያችሁ variable እና data type የሚለውን ነው። ባለፈው እንደምታስታውሱት basic input output የሚል ለቅቄላችሁ ነበረ። እሱንም ከ description ኑ ላይ ማየት ትችላላችሁ ማለት ነው። ስለዚህ በዋናነት በ computer programming፣ especially በ C++ programming፣ variable ማለት ኮምፒውተር memory ላይ የሚዘጋጅ ቦታ ሲሆን የራሱ ስም ያለው፣ የራሱ መጠን ያለው ወይም ደግሞ በተለያየ ጊዜ የተለያየ value ልናስይዘው የምንችለው ነው ማለት ነው። በምሳሌ ላስረዳችሁ። 1 ሊትር የሚይዝ ባዶ ሃይላንድ ውሰዱ። ከዚህ ሃይላንድ ላይ ውሃ አድርጉበት። ሃይላንዱ variable ነው። ይሄ ሃይላንድ የራሱ size አለው፣ 1 ሊትር የሚለው ማለት ነው። ስንፈልግ ውሃ አድርገንበታል። ስንፈልግ ደግሞ ውሃውን ገልብጠን ሌላ ዘይት ወይም ጠጅ ወይም ሌላ ፈሳሽ ነገር ልናደርግበት እንችላለን። ወይም የምንፈልገው ሊይዘው የሚችለውን የምንፈልገው ልናደርግበት እንችላለን። ለምሳሌ 0.5 ሊትር ብታደርጉበት ይይዝላችኋል። 1 ሊትርም ብታደርጉበት ይይዝላችኋል። ነገር ግን ከ1 ሊትር በላይ 1.5 ሊትር ወይ 2 ሊትር ለማስያዝ ስትሞክሩ አይይዘውም፣ ከመጠኑ ስለሚያልፍ። ይህን 1.5 ሊትር ለማስያዝ ሌላ አማራጭ መጠቀም ያስፈልጋል። ስለዚህ ይህ ውሃ ማድረጋችን የ variable በተለያየ ጊዜ መቀየር የሚችል መሆኑን የምናሳይበት ነው። ሌላው data type ነው። Data type ስንል እንግዲህ አንድ value ወይም a collection of values፣ በአጠቃላይ data values ወይም information ልትሉት ትችላላችሁ። እሱ ምን አይነት ነው? ምን አይነት data ነው? ለምሳሌ እኛ ከላይ ምን ብለናል? ውሃ ነው፣ ዘይት ነው ወይም ሌላ ነው። በእርግጥ ፈሳሽ በመሆናቸው ሊመሳሰሉ ይችላሉ። ነገር ግን ለኮምፒውተር system ኡ የምንነግርበት፣ የምናስረዳበት data type ይባላል። ስለዚህ data type ን በኮምፒውተር ወይም አሁን እኛ በመረጥነው ርዕስ በ C++ ሶስት basic ወይም ሶስት ዋና ዋና data type ኦች አሉ። እነሱም አንደኛው primitives የምንላቸው ናቸው። ወይም ደግሞ built-in፣ ራሱ ኮምፒውተሩ ያስቀመጣቸው የሚያውቃቸው ናቸው። በዚህም ስር እንደ integer፣ character፣ bool type፣ float፣ double እና string ይገኙበታል። User defined፣ derived የሚባሉት በእርግጥ የኛ ርዕስ አይደለም። እሱም በሌላ ጊዜ የምሰራላችሁ ይሆናል። ለዛሬው primitive data types የሚባሉትን integer፣ character፣ boolean፣ float፣ double እና string የሚሉትን በምሳሌ አስረዳችኋለሁ። ተከታተሉ። እሺ፣ እንግዲህ እንደዚህ አዘጋጅቻለሁ። ይህንን ባለፈው ያሳየኋችሁ ስለሆነ እዚያ ጋር ታዩታላችሁ። አሁን variable እንዴት declare እንደማደርግ አሳያችኋለሁ። በመጀመሪያ syntax ኡን ማወቅ ያስፈልጋል። Syntax ስንል፣ syntax ማለት እንግዲህ በ programming እንዴት አድርገን variable declare እንደምናደርግ፣ እንዴት አድርገን ኮድ እንደምንጽፍ በአጠቃላይ እሱ syntax ይባላል። How we declare variable format ኡ ወይም ህጉ ነው ማለት ነው። ወይም rule of writing a code ነው syntax የምንለው። ስለዚህ ለ variable declaration syntax የምንለው መጀመሪያ data type ኡን እናስቀምጣለን። ከዛ አንድ space እናስቀምጣለን። በመቀጠል variable name ኡን ነው የምናስቀምጥ። ለምሳሌ እኔ var one ልለው እችላለሁ። ስለዚህ አሁን ይሄ int የሚለው integer ነገር ወይም integer value ላስቀምጥ ስፈልግ የምጠቀመው ነው ማለት። ስለዚህ data type ኡ ማነው ማለት ነው? Int የሚለው ነው። Int የሚለው ነው። እሺ፣ variable name ኡ ደግሞ variable name ኤ ደግሞ var one የሚለው ነው ማለት ነው። ስለዚህ ህጉ ይሄ ነው። እዚህ ጋር type ኡን እናስቀምጣለን። እዚህ ጋር አንድ space እናስቀምጣለን። ከዛ variable name ኡን እናስቀምጣለን። ለምሳሌ ይሄንን number ከሆነ num one ልለው እችላለሁ። የፈለግኩትን ላስቀምጥ እችላለሁ።
ይሄኛው integer type እያስቀመጥኩ ነው ማለት ነው። ሌላው ሁለተኛው የ primitive data type አይነት boolean ነው። Bool እንላለን። Bool f ልለው እችላለሁ። ይሄ variable name ኤ ነው። ይሄ type ነው። ይሄ ደግሞ variable name ኤ ነው። እሺ፣ በመቀጠል string type ላስቀምጥ ስፈልግ string name ልለው እችላለሁ። ይሄም ሶስተኛው የ primitive data type አይነት ነው ማለት ነው። ሌላው float mark ልለው እችላለሁ። ብዙ ጊዜ float የሚባለው ይሄ በነጥብ የሚገለጽ ነገር ስለሆነ እሱን ለመግለጽ ነው። Double ም ማለት እንችላለን። Double ለምሳሌ double salary ብዬ መግለጽ እችላለሁ። ሌላው እዚህ ጋር ያልተገለጸው character ነው። Char ለምሳሌ grade፣ letter grade፣ ብዙ ጊዜ letter grade በእንደዚህ ሊገለጽ ይችላል። እንደዚህ ልገልጸው እችላለሁ እና በዚህ መልኩ declare ማድረግ እንችላለን። ይሄ ህጉ ነው፣ syntax እንለዋለን፣ ህጉ ነው ማለት ነው። እና እንደዚህ ብለን declare ባደረግን ሰዓት ኮምፒውተር system ኣችን ለ computer system ኣችን የሚረዳው እንዴት ነው ወይም እያስረዳን ያለ ነው። እዚህ num one እተባለችው ቦታ ላይ ቁጥር ላስቀምጥባት ነው፣ whole number ላስቀምጥባት ነው ብዬ እያስረዳሁት ነው ማለት። በዚያ ሰዓት እሱ ለዚህ ቦታ ያዘጋጃል ማለት ነው። እንደውም integer ስለሆነ 4 byte ቦታ፣ size ኡ 4 byte የሆነ ቦታ ያዘጋጃል ማለት ነው። 4 byte የሆነ ቦታ space ኮምፒውተሩ ready አድርጎ ያዘጋጃል። Num one ን ሄደን value በምንሰጥ ሰዓት እንደዚህ አድርገን ለምሳሌ 90 ልስጠው ብል እዚያች ቦታ ላይ ወስዶ 90ን ያስቀምጥልኛል ማለት ነው። Somebody ደግሞ 10 ነው የምፈልግ ማስቀመጥ የምፈልግ ወይም 45ን ነው የምፈልግ ወይም 450ን ነው የምፈልግ ካለ እሱን ወስዶ ያስቀምጥበታል ማለት ነው። አንዳንድ ጊዜ ብዙ ቁጥሮች ከሆኑ፣ ከ4 byte በላይ size የሚፈጁ ቁጥሮች ከሆኑ፣ ልክ እንደዚህ በዛ ያለ ቁጥር እንደዚህ ቢሆን በእንደዚህ ጊዜ እዚህ ጋር long የሚባል አለ። Long int ብለን ልንጠቀም እንችላለን ማለት ነው። ስለዚህ integer ም ሆኖ long int አለ፣ unsigned፣ signed፣ short ምናምን የሚባሉ አሉ። እነሱን በራሳችሁ ማየት ትችላላችሁ። ዛሬ basic የሆነው ነው እየነገርኳችሁ ያለው ማለት ነው። Float የሚለው እንግዲህ true false፣ true ወይም false የሆኑ ነገሮችን የሚገልጽልን የ data አይነት ነው። ለምሳሌ f ብዬ is equal to true፣ normally equal to አይባልም በ programming። ይሄ የ equal sign አይደለም፣ የ assignment operator ይባላል። ይሄ እሱም በሌላ ጊዜ ማሳያችሁ ይሆናል። ይሄ assignment operator ነው። Value true is assigned to variable f እንደማለት ነው። እዚህ ጋር በሌላ አባባል ይሄ አንድ እንደማለት ነው። True አልኩ ማለት አንድ እንደማለት ነው። ዜሮ አረኩ ማለት false እንደማለት ነው። እዚህ ጋር ደግሞ string ብዬ name የሚል variable ሰጥቼዋለሁ። እዚህ ጋር አለሙ ብዬ መጻፍ ይችላል። ስም ነው፣ string ነው። Collection of characters። String ማለት እንግዲህ የ collection of characters ከፈለኩ logical የሚሆንልኝ ከሆነ እንደዚህ ማስቀመጥ እችላለሁ። እኔ name የሚል ነገር ስለሰጠሁት descriptive እንዲሆንልኝ እንደዚህ አድርጌያለሁ። ስለዚህ mark የሚለው ደግሞ float የሚባል ከፊት ለፊቱ ስላለ በነጥብ የሚገለጹ ነገሮች 89.75 እንደዚህ ቢያመጣ አንድ ተማሪ እንደዚህ አድርጌ በገልጸው ልገልጸው የምችለው በእንደዚህ አይደለም፣ በ integer አይደለም የምገልጸው፣ በእንደዚህ ነው፣ በ float። Double ም ከዚህ ጋር ተመሳሳይ ነው። ምናልባት የ size ልዩነት ነው። ልክ integer ላይ long እንዳልነው ሁሉ እዚህ ጋርም long ልንጠቀም እንችላለን። ከዛ በፊት ግን float ብለን እንደገና ደግሞ double ንም እንደ አማራጭ መጠቀም እንችላለን። ለምሳሌ salary ብለን እንደዚህ ማስቀመጥ እንችላለን። እንደዚህ ካለው ነጥብ ካለው እንደዚህ ማስቀመጥ እንችላለን። የሁለቱም ተግባር አንድ ነው። ልዩነታቸው ይሄኛው በ size ኡ ከፍ ያለ ነው፣ ይሄኛው ከዚህ አነስ ያለ ነው ማለት ነው። ይሄ ሁሉ አላስተናግድ ካለ ደግሞ ልክ long የሚል መጨመር እንችላለን። Character ደግሞ single letter ወይም single character የሚይዝልን የ data type አይነት ነው። እንዴት አድርገን ለምሳሌ A ከሆነ A ን ብቻ ማለት ነው።
B ከሆነች ደግሞ B ን ብቻ ነው። አንድ ቁጥር ከሆነች ወይም ሶስት ቁጥር ከሆነች ሶስትን ብቻ የሚይዝልን የ data አይነት ነው ማለት የ data type አይነት ነው ማለት። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ቢያንስ ስድስት primitive types basic የሚባሉት ናቸው። እነዚህ በ C++ እነዚህን ማወቅ ያስፈልጋል። እና ማንኛውንም programming በምትሰሩ ሰዓት ከእነዚህ type ኦች ላያልፉ ይችላሉ። ስለዚህ እነዚህን ማወቅ ያስፈልጋል ማለት ነው። ስለዚህ በመጨረሻ እኔ የምነግራችሁ ምንድን ነው፣ variable name ስንሰጥ ግርታ እንዳይፈጠር ወይም ደግሞ መወዛገብ እንዳይፈጠር እንዴት አድርገን variable name እንሰጣለን ብለን ልናነሳ እንችላለን። ስለዚህ አምስት ህጎችን እነግራችኋለሁ። Variable name ኡ ላይ ነው እንግዲህ የምነግራችሁ። Variable name ነው ይሄኛው። Num one ማለት ችያለሁ። አሁን run ባደርገው ስህተት አይኖርም። Run ባደርገው ምንም output አያሳይም። ለምንድን ነው የማያሳየው? እዚህ ጋር output እንዲያሳየኝ ስላላደረኩ output አንጠብቅም። ምክንያቱም output statement ስለሌለ። የባለፈውን ቪዲዮ ብታዩት ይህን ትረዱታላችሁ። ስለዚህ error 0 warning 0 ስለሆነ ይህ ኮድ አሁን ችግር የለበትም። ስለዚህ ትክክል ነው ማለት ነው። በእርግጥ እዚህ ላይ እንደዚህ ባደርግስ፣ እስኪ check ላድርግ። ሁለትን በዚህ በኩል ባደርግና ወይም ደግሞ num one በሚለው ፈንታ one ን በዚህ በኩል አድርጌ one num ብለው ምን ይለኛል? ስህተት ነው። አሰመረበት፣ ቀይ ያደረገበት ምን አለኝ? ቦታውን አመለከተና expected unqualified ID before numeric constant ይላል። ስለዚህ ችግር የፈጠረ እዚች ጋር ነው ማለት ነው። Name ስንሰጥ ነው ችግር የፈጠረ ማለት ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። ለምሳሌ ይህንን bool ብዬ false የሚል ስም ብሰጠው አሁንም ይሄ ራሱ ሌላ ችግር ይዞ ይመጣል። ችግር ነው ይዞ የሚመጣው false። ምክንያቱም ይህንን false የራሱ ስራ ስላለው ነው። Reserved word ስለሆነ ነው። Keyword ስለሆነ የግድ false የሚል መሆን የለበትም። እዚህ ጋስ ለምንድን ነው ስህተት ያለኝ? Digit ኦች በመጀመሪያ መምጣት ስለሌለባቸው ነው። ስለዚህ እንደነዚህ አይነት ችግሮችን ለማስወገድ ለ variable name የፈለጋችሁ መጠቀም ትችላላችሁ። ነገር ግን የተወሰኑ ህጎች አሉ። እነሱን ልንገራችሁ። የመጀመሪያው የ variable name can contain letters, digits and underscores። Variable name letter ኦች መያዝ ይችላል፣ ልክ እንደዚህ። እሺ፣ digit ኦችን መያዝ ይችላል፣ ልክ እንደዚህ። Underscore ም መያዝ ይችላል፣ ልክ እንደዚህ ማለት ነው። ይሄኛውን logical ልክ ነው፣ ተቀባይነት አለው። ነገር ግን በዚህ በኩል ቁጥር መኖር የተከለከለ ነው ማለት ነው። የተከለከለ ነው። ሁለተኛ በመካከል white space መኖር የለበትም። ለምሳሌ num two ለማለት ስፈልግ ወይም num one ለማለት ስፈልግ በ num እና በ two መካከል space መኖር የለበትም። ይህንን ልብ ብላችሁ ማዳመጥ ያስፈልጋል። ሌላው ደግሞ case sensitive ናቸው። Case sensitive ማለት ምን ማለት ነው? ለምሳሌ ይህ num two ቢሆንና ይህንን num two እዚህ ታች ወርጄ ላወጣው ነው ብዬ ባስብ num two ብዬ እንደዚህ ባስቀምጥ output ኡን የሚያሳየኝ ይሄ ነገር ከዚህ ጋር እኩል ሲሆን ነው። ያለዛ ግን ይሄንን እንደዚህ capital N ባደርገው ይሄና ይሄ እኩል አይደሉም። Because C++ is a case sensitive ነው ማለት። ስለዚህ ላይ የተጠቀምነውን ነገር እታች ለመጠቀም ስንፈልግ ራሱኑ ኮፒ አድርገን መውሰድ አለብን። ሌላው በ variable name ጊዜ variable name በምናሰጥ ጊዜ keywords መኖር የለባቸውም። There are keywords, reserved words ይባላሉ። ኮምፒውተሩ በራሱ built-in አድርጎ የያዛቸው ስሞች አሉ። እነዛን መጠቀም የለብን። ከዛ ከያዛቸው መካከል አንዱ ይሄ false የሚለው ነው። Bool የሚለው፣ int የሚለው፣ char የሚለው፣ double የሚለው እነዚህ በአጠቃላይ እነዚህ ብቻ አይደሉም፣ በጣም ብዙ ናቸው። በራሳችሁ ማየት ትችላላችሁ። አሁን እየነገርኳችሁ ያለሁት keywords ን እንደ data type መጠቀም አንችልም። ለምሳሌ false የሚለው keywords ነው። True ማድረግ አልችልም። True ም ለራሱ keyword ነው። Break ብለው break ማድረግ አልችልም። እንደገና return ብልም return ማድረግ አልችልም። ለምን? Return የሚለው እዚህ ጋር የራሱ ስራ ስላለው።
ስለዚህ keywords ለ data type መሆን አይችልም። እንደዚህ ግን ማድረግ እንችላለን። ሌላው special character ኦች እንደ variable መሆን አይችሉም። Special character ለምሳሌ እዚህ ጋር special character ስንል ለምሳሌ የ hash ምልክት፣ እንደዚህ የ percent ምልክት ሊሆን ይችላል። እንደዚህ የ and ምልክት፣ እንደነዚህ አይነት ምልክቶች ለ variable አይሆኑም። እንደ variable ልንቆጥራቸው አንችልም እና እንደዚህ አይነት ነገር እንዳናደርግ ይመከራል ማለት ነው። አመሰግናለሁ። በቀጣይ ቀጣዩን part ይዤላችሁ እመጣለሁ። እስከዛው ግን ይህንን ቪዲዮ ከወደዳችሁት ለጓደኞቻችሁ share በማድረግ እንድታደርሱ ጥያቄ አቀርባለሁ። ሰላም።